ስለ ረመዳን የሚናገሩ አሐዲሶች በጣም ብዙ ናቸው ይላሉ ሼኹ። والأحاديث في فضائل رمضان كثيرة جدا። ሙእሚኖችን ትገፋፋቸዋለች የዛችን ቀን አያሞች እንዲጠቀሙባት ማለት ነው። የረመዳንን ቀናቶች ለመጠቀም ይገፋፋቸዋል። በጾምም እንደገና ደግሞ በቅያም የጀነት በር የሚከፈትበት፣ የጀሃነም በር የሚዘጋበት፣ እንደገና ደግሞ የሸያጢኖች እንዳለ የሚታሰሩበት ቀን ስለሆነ ማለት ነው። ሁሉን ነገር የሰበሰበ ጥቅል የሆነ ሐዲስ ከረሱላችን ሰለላሁ ዐለይሂ ወሰለም የመጣው አንዳንድ ዑለማዎች ضዒፍ ቢሉትም ነገር ግን ይሄ ሐዲስ ነው አሁን ሼኹ የሚዘክሩት ኪታባቸው ላይ። وأجمع حديث في فضائل رمضان፣ በረመዳን ስለ ረመዳን ፈዳኢል የሚናገር ሁሉን የጠቀለለ ሐዲስ የሰልማን አልፋሪሲ ረዲየላሁ ዐንሁ ሐዲስ ነው አሉ። ኢብን ኹዘይማ ወልበይሀቂ ወአቡ ሼክ ኢብን ሐያን እነሱ ሪዋያ ያደረጉት የዘገቡት። ሰይድና ሰልማን ምን ይላሉ? خطبنا رسول الله صلى الله عليه وسلم في آخر يوم من شعبان፣ የመጨረሻ ሻዕባን የመጨረሻዋ ቀን ላይ ረሱላችን ሰለላሁ ዐለይሂ ወሰለም ኹጥባ አደረጉልን። ምን አሉ? يا أيها الناس፣ እናንተ ሰዎች ሆይ፣ قد أظلكم شهر عظيم مبارك፣ እናንተ ላይ አጥልሎባችኋል መጥቶባችኋል አሏቸው። ምን በጣም ትልቅና የተባረከ ወር እየመጣላችሁ ነው። ናም شهر فيه ليلة خير من ألف شهر፣ ያ ወር ውስጡ አንድ ሌሊት አለች። ያቺ ሌሊት ከ1000 ወር የበለጠ የሆነች ሌሊት ናት። شهر جعل الله صيامه فريضة وقيام ليله تطوعا፣ ይህ ወር አላህ መጾሙን ግዴታ መቆሙን ደግሞ ሌሊቱን በዒባዳ ሱና እሱ ጋር የሚያቀርብ ሱና መሆኑን አላህ ያደረገበትን ወር መጣላችሁ አሏቸው። من تقرب فيه بخصلة من الخير፣ በአንዲት ኸይር ነገር በሆነች ወደ አላህ የተቃረበ كمن أدى فريضة فيما سواه፣ ከረመዳን ውጭ ዋጅብ ነገር ግዴታ ነገር እንደሰራ ይቆጠርለታል። የሆነች ኸይር የሆነች ዋጅብ ባትሆንም ኸይር የሆነች ነገርን በረመዳን የሰራ ከረመዳን ውጭ ፈርድ የሆነን ነገር እንደሰራ ይቆጠርለታል። ረመዳን ውስጥ ደግሞ ፈርድ የሆነን ነገር ግዴታ የሆነን ነገር ከሰራ ከረመዳን ውጭ 70 ፈርዶችን እንደሰራ አጅር ይቆጠርለታል አሉ። وهو شهر الصبر፣ የሰብር ወር ነው። والصبر ثوابه الجنة፣ ትዕግስት ማድረግ ደግሞ አጅሩ ጀነት ነው አሉ። وشهر المواساة፣ እርስ በርስ የመተጋገዝ አንዱ አንዱን የማየት፣ ጎረቤት ጎረቤቱን፣ ቤተሰብ ቤተሰቡን፣ ምስኪኖችን፣ ድሃዎችን፣ የደከሙ ሰዎችን፣ የታመሙ ሰዎችን እርስ በርስ የምንረዳዳበት ወር ነው አሉ። وشهر يزاد فيه رزق المؤمن فيه፣ እንደገና ደግሞ የሙእሚን ሪዝቁ አላህ የሚጨምርበት ወር ነው አሉ። በዛች ወር ላይ አንድ ጾመኛን ያስፈጠረ ማስፈጠሩ ማለት ነው ለወንጀሉ እንዳለ ማህርታ ምክንያት ይሆነዋል አሉ። እንደገና ራሱን ከጀሃነም ነፃ የማውጫ ምክንያት ይሆነዋል አሉ። ልክ ደግሞ ያኛው ሰው ያስፈጠረውን ሰውዬ ጾመኛ አልነበረ፣ ልክ እንደሱ አይነት አጅር ከዛ ከጾመኛው አጅር ሳይቀንስ ለሱም ይጻፍለታል አሉ። ሰሓቦች እዛ ሰዓት ላይ ምን አሏቸው? قالوا يا رسول الله ليس كلنا يجد ما يفطر به الصائم፣ ጾመኛን የሚያስፈጥርበት ነገርን ሁላችንም አናገኝም። አንዳንዶቻችን ሀብታም፣ አንዳንዶቹ ግን ለራሳቸው የሚያፈጥሩበት ራሱ ላያገኙ ይችላሉ፣ አይደለም የሚያስፈጥሩበት ማለት ነው። ረሱላችን ሰለላሁ ዐለይሂ ወሰለም ተኽፊፍ ሲያደርጉላቸው ምን አሉ? ይህን ተዋብ አላህ ይሰጣል አሉ። ለማ አንድ ጾመኛን በአንዲት ቴምር እንኳን ያስፈጠረ ሰው አላህ ይህን አጅር ይሰጠዋል። ወይም ደግሞ በአንድ ጉንጭ ውሃ ወይም አንድ ፉት የምትባል ወተት በዛች ያክል ያስፈጠረ ሰው ይሄን አጅር አላህ ይሰጠዋል አሉ። አጅሩ እንዲሰጠው ግዴታ ምግብ ሰርቶ ምን ብሎ ምናምን ነገር እንደዚህ ማስፈጠሩ ሳይሆን እቺን ነገር በማድረጉ ብቻ አላህ በአንድ ተምር እንኳን ወይ ውሃ ወይም ደግሞ ወተት እንኳን ቢሰጠው ያቺን ያን አጅር ያገኛል አሉ። ያ ሻህር ይሄ ወር መጀመሪያው ራህማ ነው፣ መካከሉ መግፊራ ነው፣ ምህረት ነው፣ መጨረሻው ደግሞ ከእሳት መውጣት ነው። ይሄ ነገር ማከፋፈል አይደለም የተፈለገው። የመጀመሪያው ራህማ፣ ከዛ በኋላ ሁለተኛው መግፊራ። መግፊራው ላይ ራህማ የለም ማለት አይደለም፣ ራህመቱ ላይ መግፊራ የለም ማለት አይደለም። ነገር ግን ይሄን ወንጀል ይሄን ወር በጣም ሊያተልቁት ሲፈልጉ ረሱላችን ሰለላሁ ዐለይሂ ወሰለም ራህመቱም መግፊራውም ዒትቅ ሚነናርም ሁሉም የተሰበሰበበት ወር ለማለት ፈልገው ነው ሰይዳችን ሰለላሁ ዐለይሂ ወሰለም። እና ኻዲሙ ላይ ደግሞ ባሪያው ላይ ወይም ደግሞ ሰራተኛው ላይ እሱን ያቀለለለት ስራውን አላህ ጀለ ጀላሉ ይምረዋል፣ እንደገና ደግሞ ከእሳትም ነፃ ይለዋል አሉ። ከዛ በኋላ ምን አሉ እዚህ ኹጥባቸው ላይ የሚገርም ኹጥባቸው ላይ አራት ነገሮችን አብዙ አሉ። ሁለቱ ነገሮች ጌታችሁን የምታስደስቱበት፣ ሁለት ነገሮች ደግሞ እናንተ መቼም ከነሱ ማትበቃቋቸው ነገሮች ናቸው አሉ። ሁለቱ ነገሮች ጌታችሁን የምታስደስቱበት ነገር ምንድን ነው አሉ? شهادة أن لا إله إلا الله وتستغفرونه፣ ያቺን لا إله إلا الله محمد رسول الله መመስከርን ማብዛት ማለት ነው። እንደገና ደግሞ ኢስትግፋርን ማብዛት። እነዚህ ሁለት ነገሮችን ማብዛት አላህ እናንተ ላይ እንዲደሰት እንዲወዳችሁ ያደርጋል አሉ። ሁለቱ ነገሮች ደግሞ لا غنى لكم عنهما፣ ሁለት ደግሞ እናንተ መቼም ከእሷ ማትብቃቋቸው ነገሮች ናቸው። ምንድን ናቸው? فتسألون الله الجنة፣ አላህን ጀነት ትጠይቁታላችሁ፣ ከእሳት ደግሞ እንዲጠብቃችሁ ትጠይቁታላችሁ። ይሄን ነው እንግዲህ በየመስጊዱ ሁሌ የሚባለው፣ نشهد أن لا إله إلا الله نستغفر الله نسألك الجنة ونعوذ بك من النار እየተባለ ተክሪር የሚደረገው ያን ነገር ማብዛት አለብን ማለት ነው። አንድን ጾመኛ ያጠጣ አሉ ረሱላችን صلى الله عليه وسلم፣ ومن سقى صائما፣ አንድን ጾመኛ ያጠጣ سقاه الله من حوضي፣ ከኔ ሐውድ ነገ يوم القيامة ረሱላችን صلى الله عليه وسلم ሐውድ አላቸው። ያን የተራበን የተጠማን ህዝብ ወደ ጀነት የሚገባውን የሚያጠጡበት ከዛ ሐውድ ይጠጣል አሉ። لا يظمأ حتى يدخل الجنة፣ ጀነት እስከሚገባ ድረስ ከዛ በኋላ ምንም አይነት ጥማት አያገኘውም አሉ። ይሄ ረጅም ሐዲስ ኢብኑ ኹዘይማ ወልበይሀቂ ሪዋያ ያደረጉት የዘገቡት፣ بعض المحدثين ضعفه፣ አንዳንድ ሙሐዲሶች ይሄ ሐዲስ ደዒፍ ነው ብለው ደካማ ነው ብለው ይመልሱታል። ናም ነገር ግን أحاديث الفضائل የፈዳኢል ሐዲሶች ማለት ነው፣ ስለ አጅር ስለ ኸይር የሚናገሩ ስለ ሐላል ሐራም ወይም ደግሞ ይሄ ይቻላል ይሄ አይቻልም የሚባል ህግጋቶችን ሳይሆን አጅር እንደዚህ ያለ እንደዚህ ያለ የሚሉ ሐዲሶች ላይ ብዙም ዑለማዎች አያጠብቁም። ናም ደካማ ሐዲስም ቢሆን ለተርጊብ ስለሆነ ለኸይር ስራ መገፋፋት ስለሆነ እዛ ነገር ላይ ብዙ ጊዜ አያጠብቁም። ነገር ግን ያ ሐዲስ ውስጡ በውሸት የሚጠረጠር ዘጋቢ ከሌለ እንደገና ደግሞ ወይም ረሱላችን ሰለላሁ ዐለይሂ ወሰለም የሚዋሽ እሳቸው ላይ የሚዋሽ ዘጋቢ እስከሌለው ድረስ ሰንሰለቱ ላይ ደዒፍ ቢሆንም ለምሳሌ በሂፍዙ የመያዙ ጭንቅላት የመያዙ ነገር ደካማ ሲሆን አንዳንዴ ሐዲሱ ደዒፍ ሊሆን ይችላል፣ ደካማ ሊሆን ይችላል፣ ሊቀላቅል ይችላል። እንደነዚህ አይነት ነገር ላይ ምንም ችግር የለም አሉ ዑለማዎች። እዚህ ቦታ ላይ ብዙም አያጠብቁም። ደካማ ሐዲስም ቢሆን ይቀበሉትና ፈዳኢል ላይ ይሰራበታል፣ ኸይር ነገር መገፋፊያ ላይ ይጠቀሙታል። ና ይሄ ደግሞ በኢጅማዕ ነው። በደካማ ሐዲስ ለፈዳኢል ኸይር ስራ አላህ ጋር የሚያቃርቡ ነገሮችን ለመስራት መጠቀም ደካማ ሐዲሶችን ሙተፈቅ ሆነዋል ዑለማዎች፣ ኢትፋቅ ሆነው ያን ነገር ፈቅደዋል። አንድ ኢማም ነው ሰይድና ኢማም ነወዊ አልአዝካር የሚባለው ኪታባቸው ላይ ምን ይላሉ? ዑለማዎች፣ ሙሐዲሶች፣ ፉቀሃዎች ምን ብለዋል አሉ። ሌሎችም እንዳለ ምን ብለዋል? ይቻላልም ይወደዳልም ፈዳኢል ላይ ኸይር ስራ የሚገፋፉ ነገሮች ላይ ወይም ደግሞ ከመጥፎ ስራ የሚከለክሉ ነገሮች ላይ ደካማን ሐዲስ መጠቀም ይቻላል፣ እንደውም ያ ነገር ይወደዳል አሉ። ነገር ግን ውሸት እስካልሆነ ድረስ መውዱዕ የሚባል ሐዲስ አለ። መውዱዕ ማለት ይሄ ሐዲስ የውሸት መሆኑ የተረጋገጠ ማለት ነው። እንደዛ እስካልሆነ ድረስ ምንም ችግር የለውም። ነገር ግን ሁክም ላይ ህግጋቶች ላይ ሐላል ሐራም፣ መግዛት መሸጥ፣ ኒካህ ምናምን፣ ማግባት መፍታት ምናምን እንደዚህ አይነት አሕካም ነገሮች ላይ ይሄ ይቻላል አይቻልም ወይም ደግሞ ግንኙነት ላይ ከሌሎች ከሌላ ሰው ጋር ያለን ግንኙነት ላይ ግን لا يعمل فيها إلا بالحديث الصحيح أو الحسن፣ ሰሒህ የሆነ ትክክል የሆነ ወይም ደግሞ ሐሰን የሆነ ሰሒህን የቀረበ ያ ሐዲስ እስካልሆነ ድረስ መስራት አይቻልም። ነገር ግን አንዳንድ ነገር ላይ መከልከል ለምሳሌ አንዳንድ ግዢና ሽያጭ ላይ ለመከልከል ደካማ ሐዲስ የሆነ የሚከለክል ያን ነገር የሚከለክል ካለ ለኢሕቲያጥ ተብሎ አላህን ተፈርቶ ሊተው ይችላል፣ ሊሰራበት ይችላል፣ ደካማ ሐዲስም ቢሆን ነገሩ። ነገር ግን ኢስባት ለማድረግ ለማረጋገጥ አንድን ህግ ይሄ ነገር ሐላል ወይም ሐራም ለማድረግ ይሄ ግዴታ ሰሒህ የሆነ ወይ ሐሰን የሆነ ሐዲስ መምጣት አለበት። ከዛ ሌላ ግን ኸይር ነገር ለመስራት ለምሳሌ የሆነች ሌሊት ላይ ዒባዳ ማድረጉ ይወደዳል። ነገር ግን ያለን ሐዲስ ደካማ ነው፣ ምንም ችግር የለም ይሰራበታል። የሆነ አንድ ሰደቃ ማውጣት እንዲያክል አጅር አለው፣ ሐዲሱ ደዒፍ ነው፣ ደካማ ነው። ደካማ ቢሆንም እንደዚህ አይነት ነገር ላይ ይሰራበታል አሉ ሼኹ። እና በዚህ ነገር ላይ ኢጅማዕ ተደርጓል በደካማ ሐዲስ መስራት እንደሚቻል። ولم يخالف فيه أحد من العلماء፣ ማንም ዑለማዎች አልኻለፉትም ይሄን ነገር። አንዳንድ ዑለማዎች ከነሱ የሚዘገብ ንግግር አለ፣ ደካማ ሐዲስ መቼ